ሰላም ናችሁ ወይ? ዛሬ እንግዲህ አንድ ሀሳብ መጣልኝ እና እስቲ ከእናንተ ጋር ብወያይ ብዬ ነው የመጣሁት። አንዲት ድሮ ሬዲዮ ላይ ስሰራ ማቃት አድማጬ ከረጅም ጊዜ በኋላ ኢሜል አደረገችልኝ። የኢሜሉ ሀሳብ ምንድን ነው? ብዙ ጊዜ ራስን ማወቅ፣ በተሰጧችን መሰማራት ሲባል እሰማለሁኝ። ግን እንዴት ነው ራስ የሚታወቀው? እንዴት ነው ራስ ማወቅ ማለት? ምክንያቱም በልጅነታችን እንግዲህ ሁሉም ሰው ተመሳሳይ ትምህርት ቤት ይሄዳል። የሚመረጠው field የተወሰነ ነው፣ በሁለት ጎራ የተከፈለ ነው። ወይ art እንመርጣለን ወይ ሳይንስ እንመርጣለን። ከዚያ ዩኒቨርሲቲ join እናደርጋለን። የምንመርጣቸው field ኦችም ውስን ናቸው እና እኔ በዛ ሂደት ውስጥ ነው ያለፍኩት። ለአጋጣሚ ማትሪክ አልመጣልኝም። አሁንም ተቀምጫለሁ። ምን መሆን እንዳለብኝ ግን አላውቅም የሚል mail ልካልኝ እሱን እያነበብኩኝ እስቲ በዚህ ጉዳይ ከእናንተ ከአድማጮቼ ጋር ልወያይ ብዬ ነው የመጣሁት። እንግዲህ ራስን ማየት ወይም ራስን መመልከት፣ የተሰጠንን ሙያ ወይም ደግሞ ፈጣሪ በእኛ ውስጥ ያስቀመጠውን መክሊት ወይም ተሰጥኦ ማግኘት ከባድ ነገር ነው፣ ግን ደግሞ በጣም መታደልና ነፃነት ነው ብዬ አስባለሁኝ። እንግዲህ ምናልባት እኔ የጠቀመኝን የኔን journey ላካፍላችሁ። የመጀመሪያው ነገር ሁል ጊዜ ራሳችን ማንነታችን ለእኛ የሚነግረንና የሚገልጥልን ነገር አለ። ግን ያንን ነገር ለመረዳት ከራስ ጋር ጊዜ ማጥፋት በጣም ያስፈልጋል። ራስን ማወያየት፣ በዝምታ ውስጥ መቀመጥ፣ ከፈጣሪያችን ጋር መነጋገር በጣም ያስፈልጋል። እሱ እኔን በጣም ረድቶኛል። በሁለተኛ ነገር አንዳንዴ እኛ ሳናስበው ሰዎች እኛ ላይ የሚያዩት ነገር አለ። ይሄ ብሩህ ዓይን ያላቸው ሰዎች አሉ፣ በጣም አሻግረው ማየት የሚችሉ። እኛም ውስጥ አንዳንዴ እንደዚህ አይነት ነገር ይፈጠራል። ወይ እከሌ እኮ ይሄን ብትሆን በጣም አሪፍ ጠበቃ ይወጣታል፣ አሪፍ እንደዚህ ይወጣታል ብለን የምንላቸው ነገሮች አሉ እና እሱንም ድምፅ በነገራችሁ ላይ ignore ማድረግ አያስፈልግም። ይሄን ልል የቻልኩበት ምክንያት እኔ የዛሬ 7 እና 8 ዓመት ወደ ሬዲዮ ስራ የገባሁት በአንድ በጣም በሚገርም በጣም በመልካም ወዳጄ አማካኝነት ነው። ይህ ግለሰብ እንግዲህ ኢትዮጵያ ውስጥ አሉ ከሚባሉ በጣም ስመጥር ጋዜጠኞች መካከል አንዱ ነው እና በሌላ ስራ አጋጣሚ እንገናኝ ነበር የዛሬ 7 8 ዓመት አካባቢ። ከዛ በጣም ከተራራቅን ከረጅም ጊዜ በኋላ ከዕለታት አንድ ቀን ይደውልልኝና ስልክ፣ "ኤሚ፣ በነገርሽ ላይ የሬዲዮ personality እንዳለሽ ታውቂያለሽ?" ሲለኝ በጣም ነው የደነገጥኩት። ምክንያቱም የጋዜጠኝነት ሙያ የለኝም፣ ማንም ሰው ነግሮኝ አያውቅም፣ አስቤውም አላውቅም። በእርግጥ ከዛ በፊት ኤሌክትሮኒክስ ሚዲያ ላይ ጽፍ ነበረ፣ ያው የስነ ልቦና ጉዳይ በጣም ስለምወድ ማለት ነው። እና በጣም ደነገጥኩኝ። "እንዴት?" አልኩት። "አዎ፣ በጣም ሁሌ ሳይሽ፣ በተለይ በስልክ ስታወሪ በቃ ንግግርሽ፣ እርጋታሽ ምናምን እሱን ያሳስበኛል እና እንዲህ እንዲህ አይነት ሬዲዮ ጣቢያ ሰው ስለሚፈልጉ እስቲ ሂጂና check አድርጊ ይለኛል። በጣም ነው የደነገጥኩት። እንዳለኝ በነጋታው እልፍኝ ሬዲዮ እሄዳለሁ። ከዛ screen መደረግ ነበረብኝ። Screen ለመደረግ station ውስጥ ገባው። የ3 ደቂቃ የሚነበብ ጽሁፍ ሰጠኝ። አንድ ደቂቃ እንዳነበብኩ ወዲያውኑ ያስቆመኝ። "በቃ አንቺን ነው የምፈልገው" አለኝ። በጣም ደነገጥኩኝ። ከዛ እንደዚህ ያለኝ ቀን አርብ ነው። ፕሮግራሙ የሚተላለፈው ቅዳሜ ነው። እንግዲህ live ነው የምንገባው። አርብ ተፈትኜ ቅዳሜ ነው live ያስገባኝ እና so ገብቼ ስሰራ በጣም it feels በጣም natural፣ አልከበደኝም። ብዙ ሰዎችም እዛ በጣም ልምድ ያለኝ፣ እንደውም አንዳንዶቹ ከፋና ነው የመጣችው ምናምን እያሉ አንዳንድ ሀሳብ ያቀርቡ ነበር እና በጣም ደነገጥኩኝ። እንግዲህ እኔ በህይወት ዘመኔ ወደ ሚዲያ፣ ወደ ኤሌክትሮኒክስ ሚዲያው እንጂ ወደ የድምፅም የሆነ ወደ ምስል ሚዲያ እጠጋለሁ ብዬ አስቤ አላውቅም ነበር። ይሄ ለእኔ በጣም ትልቅ experience ነው። So አንዳንድ ጊዜ ሰዎች የሚነግሩንን ነገር ችላ አለማለት በጣም ያስፈልጋል ማለት ነው። ሶስተኛው የተፈጠርንለትን ዓላማ ለማወቅ የተለያዩ ነገሮችን መሞከር፣ ራሳችንን ለተለያዩ ነገሮች exposed ማድረግ ወይም